ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሀብታም ያልሆናችሁባቸው 10 ምክንያቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እንዴት ሚሊዮነር መሆን ይቻላል? ከዓመታት በፊት በ1500 ሰዎች ላይ አንድ ጥናት ተደርጎ ነበር። ሰዎቹ በሁለት ቡድን ተመደቡ። ቡድን አንድ ውስጥ ያሉት መጀመሪያ ገንዘብን እንደሚፈልጉና መስራት የሚፈልጉትን ገንዘቡን ካገኙ በኋላ እንደሚሰሩ ተናገሩ። እዚህ ቡድን ውስጥ ከ1245 በላይ ሰዎች ነበሩበት። ቡድን ሁለት ውስጥ ያሉት 255 ሰዎች ደግሞ የሚፈልጓቸውን ነገሮች እንደሚያስቀድሙና ገንዘብ በኋላ ተከትሏቸው እንደሚመጣ ተናገሩ። ከዚያስ ምን ተፈጠረ? ከ20 ዓመታት በኋላ ከጠቅላላዎቹ ሰዎች መካከል 101 ሚሊዮነሮች ተገኙ። ከቡድን አንድ የተገኘው ግን አንድ ብቻ ነበር። የተቀሩት 100 ሚሊዮነሮች በሙሉ የተገኙት የሚያስደስቷቸውን ነገሮች አስቀድመው እንደሚከተሉና ገንዘብ በኋላ እንዲመጣ እንደሚተውት ከተናገሩት ከቡድን ሁለት ውስጥ ነው። እዚህ ጋር ገንዘብን እንዴት መሳብ እንደሚቻል ሌላ ፍንጭ አለ። ትኩረታችሁ ምን ላይ ነው? ገንዘብ ላይ ወይንስ ፍላጎታችሁ ላይ? ብዙዎቻችን ተሳክቶልን ሀብታም የሆንን አይደለንም። The Street የተባለው በፋይናንስ ጉዳዮች ላይ የሚያተኩር ጋዜጣ የተለያዩ ሰዎችን ሐሳብና ልምዶች አሰባስቦ የፋይናንስ ባለሙያዎችንና ሚሊዮነሮችን ትንታኔ በተቀበለበት ወቅት ተለይተው የታወቁ ከሀብት መስመር የሚያርቁ የዕለት ተዕለት ልምዶችና አስተሳሰቦች ታትመው ወጥተው ነበር። የምታገኘው የገንዘብ መጠን ሀብታም በመሆንህ ላይ ያለው አስተዋጽኦ ትንሽ ነው። ዋነኛው ጉዳይ ያገኘኸውን ገንዘብ የምትቀበልበትና የምታስተናግድበት መንገድ ነው ይላሉ ሐሳባቸውን የሰጡት ሚሊዮነሮች። ይሄን መነሻ አድርገን ትንታኔ የተሰጠባቸውን 10 ከሀብት ያራቁንና ሀብታም እንዳንሆን ያደረጉንን ምክንያቶች የምንመለከት ይሆናል። ቁጥር 1፣ ጎረቤቶችህ ስላንተ ስለሚያስቡት ትጨነቃለህ። ከጎረቤቶችህና ውድድር ውስጥ ከገባሃቸው ሰዎች የተሻለ የቁስ ባለቤት መሆንህን ለማሳየት በየጊዜው አዳዲስ ግን ዘለቄታ የሌላቸውን ዕቃዎች በመግዛት ለፍተህ ያመጣኸውን ገንዘብ ታባክናለህ። በዚህም ብልጽግናህን ከማፋጠን ይልቅ ሰዎችን ስታደንቅ ዕድሜህንና ሀብትህን ስታባክን ትኖራለህ። ቁጥር 2፣ ትዕግስት የለህም። ለሕይወትህና ኑሮህ አስፈላጊ የሆኑ ነገሮችን መግዛት ሊያስፈልግህ ይችላል። ነገር ግን ገንዘቡ በእጅህ ላይኖር ይችላል። ቢሆንም ገንዘቡ እስኪመጣ ከመጠበቅ ይልቅ በወለድም ቢሆን ተበድረህ ትገዛለህ። የራስህ ገንዘብ ሲመጣ ዕዳውን ብቻ ሳይሆን በወለዱ ምክንያት ሌላውንም ሊጠራቀም የሚችል ገንዘብ ይዞብህ ይሄዳል። ቁጥር 3፣ በአቋራጭና በፍጥነት ለመክበር ትፈልጋለህ። አብዛኞቹ የምናውቃቸው ሀብታሞችና ሚሊዮነሮች ጥረው ግረው ሰርተው በረጅም ጊዜ ሀብታቸውን እንዳፈሩ የሚታወቅ ቢሆንም አንዳንዶቻችን በአንድ ሌሊት መበልጸግ እንደምንፈልግና ያለንን ገንዘብ ሁሉ በፍጥነት ያበለጽገናል ባልነው ጉዳይ እናጠፋለን። አብዛኞቹ በአቋራጭና በፍጥነት መክበሪያ መንገዶች ደግሞ በአጭበርባሪዎች የተያዙ በመሆኑ ያለህን ጥሪት በዚህ ሁኔታ ስለምታጣ ሀብት ማፍራት እንዳማረህ ይቀራል። ቁጥር 4፣ በማይገባ ስራ ውስጥ ገንዘብህን ታፈሳለህ። ጓደኛ የሆነ ስራ ጀምሮ በፍጥነት ገንዘብ አፍሶበት ይሆናል። ነገር ግን የሱ ስራና መንገድ ያንተ ሊሆን አይችልም። የስነ ጥበብ ሰው ሆነ ሳለ በ automotive ኢንዱስትሪ ገብቼ በአጭር ጊዜ እከብራለሁ ብለህ ከሆነ ይሄ ጥርጣሬ ላይ ይጥላል። ይሄን መሰል ከራሳችን ትምህርት፣ ችሎታ፣ ተሰጥኦና ብቃት ጋር ባልተያዘ ስራ ውስጥ ገንዘብን ማፍሰስ ወደ ሀብት የመድረሻ መንገዱን በእጅጉ ያርቅብናል። ቁጥር 5፣ የምትወደውን ስራ አትሰራም። ሁሉም ሰው የሚያልመውንና የሚደሰትበትን ስራ ብቻ እንዲሰራ መጠበቅ አስቸጋሪ ሊሆን ይችላል። ነገር ግን ቢያንስ ውጥረትና ጭንቀት ውስጥ ወደማይከት ስራ መሰማራት ይመከራል። ብዙ ገንዘብ አለው ብለህ የምትሰራውና የማትፈልገው ስራ የሚያስከትልብህን ድብርትና ውጥረት ለማስታገስ ብርህን ስትረጭና ስትዝናና ጥሪትህ ያልቃል። ገንዘብ ማጠራቀም ከዝርዝርህ መጨረሻ ይሆናል። ቁጥር 6፣ በገንዘብ ነገር ፈሪ ነህ። ያለህን ገንዘብ በባንክ ማስቀመጥ ለብክነት እንዳትጋለጥ ቢረዳህም ኪሳራን ፍራቻ ብሩን የማታንቀሳቅሰውና የማትሰራበት ከሆነ ግን ካለህ ነገር መቼም ፈቀቅ አትልም። እንዲያውም የዋጋ ግሽበት በየወቅቱ በሚያምሳት በዚህች ዓለም ያስቀመጥከው ገንዘብ ዋጋው እየረከሰ የሚሄድበትም እድል ይኖራል። ቁጥር 7፣ የማትጠቀምበትን ዕቃ ትገዛለህ። እስቲ ቤትህ ግባና ያሉህን ዕቃዎች ተመልከት። ወሳኝ ጥቅም ያላቸውና በእርግጥ የምትፈልጋቸው ምን ያህል ዕቃዎች ናቸው? ላለፉት በርካታ ወራት ያልተጠቀምክባቸው ዕቃዎች ቁም ሳጥን ውስጥ፣ መኝታ ቤትህ አለዚያም ኩሽና ውስጥ ምን ያህል አሉ? ተመልከታቸውና ልምድህን አስተካክል። ቁጥር 8፣ ገንዘብህን አትከታተልም። ምን ያህል ገንዘብ እንደነበረህ፣ ምን ያህል እንዳጠፋህ፣ ያለብህ ዕዳ ይኖር እንደሆነና መሰል የገንዘብ ጉዳዮችህን ቢያንስ በወር አንድ ጊዜ ቁጭ ብለህ ማስላትና መስራት ይኖርብሃል። በባንክ አካውንትህ ስላለው ወጪና ገቢህ ክትትል አድርግ። አስፈላጊውን ማስተካከያ ማድረግህን ካለመድክ የገንዘብ ጉዳይ ቸልተኝነትህ ብዙ ሊያስከፍልህ ይችላል። ቁጥር 9፣ መጥፎ ልምዶች አሉ። የገንዘብ ጸር የሆኑ ክፉ ልማዶች ከሚባሉት መካከል ሲጋራ፣ አልኮል፣ ጫትና የቁማር ሱሰኛ ከሆንክ ገንዘብ የማስተዳደርና ተጨማሪም የማፍራት አቅምህ በእጅጉ ይፈተናል። በእቅድ የመስራት፣ የመዝናናትና የመስራት ልምድህን በማዛባት የሚበልጠውን ጊዜህን ከዚሁ ጋር ተያያዥ በሆኑ ጉዳዮች እንድታጠፋ ትገደዳለህ። ቁጥር 10፣ በሕይወትህ ግብ የለህም። ወደፊት ማሳካት የምትፈልጋቸውና አንድ ሁለት ብለህ የምትቆጥራቸው ግቦች ከሌለህ ሀብትና ብልጽግናን ማሰብ ይከብዳል። የምትቆምለት የምትሰራለት ህልምና ግብ የበለጠ ለስኬት ይገፋፋሃል። ይሄ ደግሞ ገንዘብን ይዞ ይመጣል። ከላይ ከተጠቀሱት ወደ ሀብት የሚደረግ ጉዞን የሚገቱ መሰናክሎች መካከል አንድ፣ ሁለት አለበለዚያም ከዚያ በላይ የሆኑት በአንተ ህይወት ውስጥ የሚንጸባረቁ ጉዳዮች ሊሆኑ ይችላሉ። እስቲ ቁጭ በልና በጥሞና አሰላስላቸው። መወገድ የሚችሉትን በቶሎ አስወግድ። ጭንቅላትህንም ለእነዚህ እንቅፋቶች የነቃ እንዲሆን አድርገውና በሕይወትህ እንዳይደገሙ ተከላከላቸው። መልካም ውጤት፣ ቀና የሀብት ጉዞ። በመጨረሻም አንድ ሚስጥር ልንገራችሁ። ፍላጎታችሁን ለማሳካትም ሆነ ተጨማሪ ሀብት ለመሳብ እነዚህን 10 መንገዶች የግድ መከተል አይጠበቅባችሁ። በፍጹም። በጣም ቀላል መንገድ አለ። ሕይወታችሁን በፈለጋችሁበት መንገድ የምትፈጥሩበት አቋራጩ ሚስጥር አሁኑኑ መደሰት ነው። ይኸው ነው። አሁኑኑ ተደሰቱ። በዚች ቅጽበት ደስተኛ መሆን ከቻላችሁ የምትፈልጉትን ማንኛውንም ነገር ማሳካት ትችላላችሁ። ለምን ካላችሁኝ እፈልገዋለሁ ከምትሉት ስራ በኋላ ያለው የመጨረሻው ነገር ደስተኛ መሆንን መሻት ነው። ምንም ነገር እናድርግ ያንን የምናደርገው ተረዳነውም አልተረዳነውም ደስተኛ ለመሆን ነው። አዲስ መኪና ብትፈልጉ ደስተኛ እንድትሆኑ ነው። ብዙ ገንዘብ ብትፈልጉ ደስተኞች እንድትሆኑ ነው። የተሻለ ጤና ብትፈልጉ ይሄም ደስተኛ ለመሆን ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።